الله والصلاة والسلام على رسول الله وعلى آله وصحبه ومن والاه. قال الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد. ሱረቱል በለድ ትባላለች። ሱረቱል በለድ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ ደግሞ 20 ናቸው። 20 አንቀጾች ናቸው። መክይ ነች። የሚጀምረው ሱራው በመሐላ ነው። ላ ኡቅሲሙ ቢሃዘል በለድ፣ በዚህ አገር እምላለሁ፣ ወይም ላ ኡቅሲሙ አልምልም፣ ቢሃዘል በለዲ በዚህ አገር መካን ነው። ወአንተ ሒሉን ቢሃዘል በለድ በዚህ አገር አንተ የሰፈርክ ስትሆን በዚህ አገር እምላለሁ አለ አላህ። ወዋሊድን በወላጅ እምላለሁ፣ ወማ ወለደ ወላጅ በወለደውም እምላለሁ። ለቀድ ኸለቅና ልኢንሳነ ፊ ከበድ የሰው ልጆችን በድካም ላይ ድካም በድካም ውስጥ ድካም ላይ አድርገን ፈጥረናቸዋል ብዬ እምላለሁ። አያሕሰቡ ያስባል እንዴ የሰው ልጅ አለን የቅዲረ ዐለይሂ አሐድ አንዱ በሱ ላይ የማይችለው ይመስለዋል ወይም መስሎ ያስባል እንዴ? የቁሉ ይላል አህለክቱ ማለን ሉበደን ብዙ የሆነን ገንዘብ አወጣሁ ይላል። አያሕሰቡ ያስባል እንዴ አለም የረሁ አሐድ አንዱ ያላየው ይመስለዋል እንዴ? አለም ነጅዐል ለሁ ዐይነይኒ ለሱ ሁለት አይኖችን አላደረግንምን? ወሊሳነን ምላሶችን፣ ወሸፈተይኒ ሁለት ከንፈሮችን ለሱ አላደረግንለትምን? አድርገንለታል። ወሀደይናሁ ነጅደይኒ ሁለት ጎራዎችን ጠቁመነዋል፣ ሁለት መንገዶችን ጠቁመነዋል አላህ። መጀመሪያው ላ ኡቅሲሙ ነው የሚለው። ላ ኡቅሲሙ ላ የምትለው ቃል ዛኢዳ ነች፣ ጭማሬ ነች። አይ እንደው ተብሎ እንደሚወራ አይ እንዲህ ነው እኮ ስንል አሁን አይ የሚለው ቃል መሀል ላይ ዝም ብሎ ገብቷል። ልክ እንደዛ ሁሉ ላ የሚለው ቃል ገብቶ ነው እንጂ ላ ዛኢዳ ናት። የሚፈለገው ኡቅሲሙ ቢሃዘል በለድ በዚህ ሀገር እምላለሁ የሚለውን ነው። ይህ ሀገር የሚባለው የቱ አገር ነው? ሁሉም አገር አንድ አይደለም። ዩዕና ብሂ መከቱል ሙከረማ መካ ነው በዚህ ሱራ የተፈለገው። ላ ኡቅሲሙ ቢሃዘል በለድ በዚህ ሀገር እምላለሁ አላህ። ይህ ሀገር ትልቅ ትልቅ ሀገር ነው። ሁሉም ሰው የራሱን ሀገር ያደንቃል፣ የራሱን ሀገር ይክባል። አውሮፓዎቹ ያለነሱ አገር ሌላ አገር ያለ ሁሉ አይመስላቸውም። አፍሪካ ውስጥ የሚኖር የተረገመ ሲወለድ ያልታደለ ብለው ነው የሚያስቡት። ሁሉም ሰው የራሱን ያደንቃል። እኛም በበኩላችን ሀበሻ መወለድ መታደል ነው ብለን እናስባለን። ያው ሰው እንደዚህ ብሎ ያስባል ማለት ነው። በተለይ የኢትዮጵያዊነትን ስሜት ሲሰብኩ ኢትዮጵያ እኮ የቅዱሳን ሀገር ናት ይሉሃል። መቼም የማይሉት ነገር የለም። ሲፈልጉ ዘፋኞቹ ተነስተው ጋራው ሸንተረሩ ለምለም የሆነ ያለሱ ያለ ኢትዮጵያ እኮ የሚያበራ መሬቱ የሚያበራ ነው፣ ጨረቃ ነው፣ እንደው የማያወሩት ነገር የለም። በሙሉ እኮ 12% ብቻ እኮ ነው ደን እንኳን ያለው፣ እንዳለ አገሩ ሁሉ ምድረ በዳ ሆኖ ድብልቅልቁ ወጥቷል። አውሮፓን አላዩ ለአንድ አይና ምንድን ብርቅ ነው እንደሚባለው መቼም አጃኢብ ነው የሚያወሩት። ሁሉም ሰው የራሱን አካባቢ ያደንቃል። አሁን ወደ ሰሜን ብትሄድ ድንጋው ተደርድሮ ያለ ሰሜን ሌላ ሀገር አለ ብለው አያስቡም። በዚህ በደቡብ አካባቢ ያለውን እጅግ የሚያጓጓ የመሬት ገጽታ እና ተጨባጭ ቢያዩ ያላወቁ አለቁ ነውና በቃ ያንኑ ድንጋዩን ሁሉ በጣም ነው አድንቀው አክብረው የሚይዙት። በምዕራብም ስንሄድ ለየት ያለ ለነገሩ ሁሉም የአላህ መሬት ነው። ሁሉም የራሱ ጠንካራ ጎን አለው፣ የራሱ ደካማ ጎን አለው። ሁሉም የራሱ ኒዕማ አለው። ግን ሁሉም የራሱን መንደር አድንቆ አክብሮ አይቶ ለየት ያለ ቅርርቱ ሁሉ ያቅራራላታል። ላኪን አላህ ጀለ ጀላሉህ ለሁ አልመሰሉ ልአዕላ ትልቅ ምሳሌ አለው።
لا أقسم بهذا البلد ይህ ሀገር ትልቅ ነው፣ በዚህ ሀገር እምላለሁ አለ አላህ። በዚህ ሀገር ነው ያለው፣ በዚህ ሀገር። قال ابن كثير رحمه الله هي أم القرى የከተማይቱ እምብርት የምትባለው መካን ነው። መከቱል ሙከረማ እሷን ነው لا أقسم بهذا البلد ያለበት። بهذا البلد የሀገር እውነትም ቅዱስ ነው። هذا البلد የተባለው ትልቅ አገር ነው። ከትልቅ አገር መገለጫነቱ መካከል ነቢዩላህ አደም ዓለይሂ ሰላም ከተፈጠሩ በኋላ የሆነው ሆኖ ታሪኩ ረጅም ነው። ሰማይ ከተዘረጋ መሬትም ከተነጠፈ በኋላ የሰው ልጅ ተፈጥሮ የሰው ልጅ ተዋልዶ የሰው ልጅ ተፈጥሮ እንዲኖር ዱንያ ላይ ከተደረገ በኋላ ጀነት ላይ የነበሩት መጥተው ዱንያ ላይ ሲያርፉ መካ ከተማ ላይ ነው መጀመሪያ ያረፉት። አደምና ሐዋ የተገናኙበትም መካ ከተማ ልዩ ስሙ ዓረፋ የሚባል ቦታ ላይ ነው። ባለቤቲቱን ሲያገኛት ድሮ ይተዋወቁ ነበር። ረጅም ርቀት ነው፣ በጣም ቆይቷል። ዓረፍቲኒ አላት፣ ዓረፍተኒ አለችው። አዎ ሱሚየት ዓረፋ፣ ተራራው ራሱ እንትኑ ዓረፋ ተብሎ ተጠራ ተባለ። ያም ራሱ የሰው ልጅ መገኛ ትልቅ የሆነ ክብር ያለው ነው እውነትም። ከዛም በተጨማሪ ደግሞ إن أول بيت وضع للناس للذي ببكة مباركا وهدى للعالمين፣ መካ ወይም በካ የሚባለው አገር أول بيت وضع للناس بيت الله الحرام ያለበት መካ ነው። ወደ ደቡብም ኢትዮጵያ ደቡብ ኢትዮጵያም የለም፣ ሰሜንም የለም፣ ምስራቁም ደቡቡም የለም። ሁሉም በራሱ መንገድ ቢኮፈስም በሐቂቃ ግን إن أول بيت وضع للناس للذي ببكة مباركا وهدى للعالمين እዛው መካ ነው ያለው። እንደው ትልቅ ደረጃ ያለው በአላህ ዲን ዘንዳ በትልልቆቹ ዘንዳ ከተነሳ ከማንም በበለጠ ሁኔታ የሚነሳው መካ ነው። والأمر الثالث ትልቁና ዋነኛው ነገር ولادة الرسول صلى الله عليه وسلم فيه ነቢያችን እዛ መፈጠራቸው እዛ መወለዳቸው ከሌሎቹ ከተማ ለየት ያለ እንትን ነገር ይሰጠዋል። አላህ ለበርካታ አመታቶች ሰማይና መሬት በወሕይ መልኩ መገናኘታቸውን አቋርጠው ነበር። ነቢዩላህ ዒሳ ካረጉ በኋላ ለ600 ዓመት ሰማይና መሬት ምንም አይነት የወሕይ ግንኙነት የለውም ነበር። ሰማይና መሬት እንዲገናኙ አላህ ተቆጥቶ ነበረ። እርቅ ያመጣበት ለዓለም ሕዝብ ርህራሄ አድርጎ የላካቸውን ነቢይ የላከበት ያ የመጨረሻው ነቢይ የተወለደበት የመጨረሻው ቁርአን የወረደበት ቦታ ቢኖር ያ መካ ነው። ስለዚህ ለነቢዩም ሲባል ለቁርአኑም ሲባል ለካዕባውም ሲባል ለሰው ልጅ መፈጠሪያም ሲባል ለሌሎችም ሰበቦች አላህ ራሱ ለሚያውቃቸው ምክንያቶች ሲባል እውነትም ይከበራል። እውነትም ላ ኡቅሲሙ ቢሃዘል በለድ በዚህ ሀገር እምላለሁ ሊያስብል የሚገባ ነው። አንተ የግል መንደርህን አሁን እኛ አካባቢ ላይ እንደው ውድ መሬት በጣም ጥሩ ጥሩ መሬት የትኛውን ምናምን ቢባል ዓለም ባንክ ነው። ኮስተር ብሎ ዓለም ባንክ የራሱን መሬት ነው ሰው። ወደታች ወረድ ካልክ ደግሞ የራሱ ስም ይሰጠዋል። ወደዛ ከሄድክ ደግሞ ከመርካቶ ሲያወጧቸው አሁን እነዚህ 40 60 ብለው ለልማት ብለው ያስነሷቸው እንደምን ያለቀሱት ከመርካቶ ወጡ። አሁን ለመርካቶ እኮ ለምንም የሚሆን እኮ አይደለም እንደው ግን እነሱ እዛ ነዋሪዎቹ መርካቶን ما لا عين رأت ولا أذن سمعت አድርገው ነው የሚያስቡት። የተወለዱበት ያደጉበት የ50 ዓመት የ30 ዓመት ስለሆነ አካባቢውን ያደንቁታል። አይደለም ነው አካበድኩኝ። ሐቂቃ እኮ ነው። ሁሉም የተወለደበትን አካባቢ ያደንቃል። አሁን እኔ የተወለድኩበት አካባቢ ሂጄ ቁጭ ያልንበት ቦታ፣ እንጨት የሰበርንበት፣ ቂርአት የቀራንበት፣ ውሃ የተሸከምንበት፣ እንጨት የሰበርንበት የእውነት ነው የሚያጓጓኝ። አገር ቤት ተወልዳችሁ ብዙ ቆይታችሁ ወደ ከተማ የመጣችሁ ይሄ ማዕና ያው ይገባችኋል ብዬ አስባለሁ። ልጃ ልጁ የከተማው ልጅ እንኳን ያው ጭቃውም ይደብረዋል፣ ጤዛውም ያስጠላዋል፣ ዝናቡም ሐታ የዳመናው ጉርምርምታ እንኳን የዝናቡ ጉርምርምታ እንኳን ጥሩ ስሜት አይሰጠውም። ያላወቁ አለቁ የሚባለው ከዚህ ተነስቶ ነው። ሂዶ ሂዶ ላ ኡቅሲሙ ቢሃዘል በለድ በዚህ ሀገር እምላለሁ አለና ለየት ያለች ነገር አስቀመጠ። ወአንተ ሒሉን ቢሃዘል በለድ አንተ ትልቁ ሰው እዚህ ቦታ ላይ እያለህበት አንተ መኖርህን ምክንያት አድርጌ ደምሬ ደማምሬ እምልበታለሁኝ አለ። وأنت حل وأنت يا رسول الله حل في هذا البلد እዚህ ሀገር ላይ ነዋሪ ሆነህ እያለህ በዚህ ሀገር እምላለሁ አለ አላህ። ጀዛከላሁ ኸይር። ጉንፋን ይዞኝ ነው፣ ይቅርታ። ትንሽ ኮረና ናት። ትንሽ ኮረና ናት። ድሮ ቢሆን ሁሉ ሰው ይደነግጥ ነበር። አሁን በቃ ኮረና በቃ እንደ ጉንፋን ተደርጎ ተቆጠረ። أستغفر الله العظيم، أعوذ بالله من الشيطان الرجيم። وأنت حل بهذا البلد ነቢያችንን ዓለይሂ ሰላቱ ወሰላም አይቶ ነው እዚህ የማለበት ነው። ለነቢያችን ለነገሩ እንደው ሌላም ነገር ያስፈልጋቸዋል በሐቂቃ። ይሄ አንዱ ተፍሲር ነው። ሁለተኛው ተፍሲር وأنت حل بهذا البلد ማለት በዚህ ሀገር ላንተ የተከለከሉት ነገሮች ተፈቅዶልሃል ማለት ነው። ይሄ አገር የሚባለው መካ አንዲት ነገር እንዳይሰራበት አላህ ስብሓነሁ ወተዓላ ከልክሏል። ነገሮቹን ማንኛውም ጦርነት ማካሄድ ክልክል ነው። የአባትህን ገዳይ እዚህ ቦታ ላይ ብታገኘው አንዲት እርምጃ ከወሰድክ አላህ ስብሓነሁ ወተዓላ ይቆጣብሃል። ይህንን ሁሉ ተነግሮ ነበረ። አላ ኩሊ ሓል አላህ ግን ረሱልን ዓለይሂ ሰላቱ ወሰላም ይላቸዋል፣ ወአንተ ሒሉን ቢሃዘል በለድ፣ አንተ በዚህ አገር እያለህበት ማለት ሳይሆን ወአንተ ሒሉን አንተ እዚህ ሀገር ላይ ሒል ነህ። አስፈላጊ ነው ብለህ ካመንክ ወታደርህን ይዘህ ጸረ ኢስላም አካላትን ገብተህ ለማንበርከክ ፈቅጄልሃለሁ ማለት ነው ተብሎም ተነግሯል። ففي هذا المعنى ورد الحديث الصحيح عن النبي عليه الصلاة والسلام أنه قال: إن هذا البلد حرمه الله يوم خلق السماوات والأرض። ይህን አገር አላህ ሰማያትንና ምድርን የፈጠረው ቀን የተከበረ አድርጎታል፣ ሐራም አድርጎታል። ምን ማለት ነው? فهو حرام بحرمة الله إلى يوم القيامة፣ እስከ ቅያማ ቀን ድረስ አላህ ሐራም አድርጎት ክልክል ነው። ክልክል አይደፈርም አደለ? ይሄም አይደፈርም ብለዋል። ምን ማለት ነው? ማዕናው لا يعضد شجره፣ ዛፉን እንኳን መቁረጥ አይፈቀድልህም። ሌላ አገር ዛፍ ትቆርጣለህ። ولا يختلى خلاه፣ ብዙ የሚከለከሉ ነገሮች አሉ። ዛፍ መቁረጥ አትችልም። ሐታ ሳር እንኳን ማጨድ አትችልም። የሆኑ የሆኑ ነገሮችን ማድረግ አትችልም። ሁሉም ነገር የተከለከለ ነው። እዛ አካባቢ ላይ ወፍ እንኳን ማባረር አይፈቀድልህም። የሆነ እንስሳ እንኳን መምታት አይፈቀድልህም። ክልክል ነው። ወኢነማ ኡሒለት ሊ፣ ለእኔ ተፈቅዶልኝ ያውቃል። ያው ራሱ የተፈቀደው ሳዓተን ሚን ነሃርን፣ እቀን ውስጥ የሆነች ሰዓት ናት የተፈቀደችልኝ። አሁን ፈቅጄልሃለሁ ገባ ተባልኩኝ። ፈዓደት ሑርመቱሃ ከማ ካነት፣ የነበረው ክልክል የነበረው ክብር ተመልሷል። የሆነ ሰዓት ላይ ተፈቀደልኝ፣ ገባ ተባልኩኝ። ገብቼ ቢዋጉ ኑሮ ጦርነት ልጀምር ነበር። ልክ ሲያልቅ ካሁን በኋላ ማንም መንካት ክልክል ነው ብሎኛል አላህ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ነው። ይህንን ተናገሩና ألا فليبلغ الشاهد الغائب፣ እዚህ የተገኘ እኔ የነገርኩትን የሰማ ላልሰማ ሰው ያደርስልኝ፣ እንግዲህ መካ ይሄ ናት ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። وأنت حل بهذا البلد ማለት በዚህ ሀገር ላይ የተከለከለ ነገር ነበረ። አንተን ግን የተከለከሉትን ነገሮች አሁን ያልኳቸውን ጦርነትን ጨምሮ ፈቅጄልሃለሁ፣ ብዙም አትቸገር ለማለት ተፈልጎ ነው አሉ። ወዋሊድን በወላጅ እምላለሁኝ። ምን ማለት ነው? በወላጅ ወማ ወለደ ባልወለደም እያለሁ እምላለሁ። ወዋሊድን በወላጅ በሚወልድ እምላለሁ። ወማ ወለደ ባልወለደውም እምላለሁ። በመህንም እምላለሁ አለ። መካን መውለድ በማይችልም እምላለሁ። ምንም ነገር ጎሎት አይደለም የማይወልደው እኮ የሚወልደው የተለየ ነገር ኑሮት አይደለም። ይሄም ሰው ነው፣ ይሄም ሰው ነው፣ ይሄም ጤነኛ ነው፣ ይሄም ጤነኛ ነው። የመውለድን መሺአ ኢራደት አላህን ዝም ብሎ ብድግ ሲያደርጋት አንተ አትወልድም ይሉታል። ሳይንሱ ይነሳና የዘር ፍሬህ ደካማ ነው ይሉታል። ምንድን ነው ደካማ? አይ በ10 ሚሊየን ምናምን መሆን ሲገባው 8 ሚሊየን ነው። 20 ሚሊየን ያላቸው ሰዎች ሳይወልዱ 2-3 ዓመት ይቀመጡ የለ? አዎ ይቀመጣሉ። ታዲያ ምንድን ነው? መልስ የለው። ይሄ ጋ ይወልድም ይሄኛው ይወልዳል። ምን ሆኖ ነው የማይወልደው? አይታወቅም። አንድ ሲፈልጉ የዘር ፍሬ ችግር አለበት፣ ሲፈልግ ማህፀን ላይ እጢ ያለብሽ ይሏታል፣ ሲፈልግ ትንሽ ማስተካከያ ኪኒን እሰጥሻለሁ ይላታል። 10 ዓመት ትወስዳለች፣ አይስተካከልም። የዚህም አለመውለዱ ዓጂብ ነው፣ የዚህም መውለዱ ዓጂብ ነው። ዓጀባው ግርምቱ የአላህን ጀለ ጀላሉሁ ቁድራ ብቻ ነው የሚጠቁመው። የሀቡ ሊመን የሻኡ ኢናተን ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما። ለፈለገው ወንድ ወንድ ልጅ ይሰጣል፣ ለፈለገው ሴት ሴት ልጅ ይሰጣል፣ ለፈለገው ደግሞ አጣምሮ ይሰጥና ለፈለገው አካል ይከለክላል። مشيئة الله فقط ሳይሻው ሲቀር ሳይንሱ ገብቶ የሚወሸክተው ብዙ ነገር አለ። አትወልድም አትወልድም ብለው ለመጨረሻ አስቀምጠውለት አልወልድም ብሎ ቁጭ ብሎ ከዛ በኋላ ከ15 ዓመት በኋላ ይወልዳል። ከ21 ዓመት በኋላ አንዲት ልጅ ወለደች። አሁን ሰሞኑን 21 ዓመት። ለምንድን ነው 21 ዓመት የቆየው? ምንም። ሳይንሱ ከፈለገ ወደ ዘሯ ይሂድ፣ ወደ ዘር ፍሬው ይሂድ፣ ከፈለገ ወደ ሌላ ይሂድ፣ ሂዶ ሂዶ መሺአቱላህ ነው። እና እነዚህን ነገሮች سبحانك ربي لا إله إلا أنت እንድንል እንደ እወግ መሃል ያወጋቸዋል አላህ። እወሬ መሃል ላይ لا أقسم بهذا البلد፣ በዚህ ሀገር እምላለሁ። ይህ ሀገር ምንድን ነው? አላህ ከሰባት ሰማይ በላይ የማለበት ምንድን ነው ብለን እኛ እንድናስተነትን። وأنت حل بهذا البلد፣ አንተ ባለህበት ሀገር። እንዴ እሳቸው መካ ከተማ ላይ መወለድና መኖራቸው መካ ከተማን ከነበረው ክብር ላይ ሌላ ተጨማሪ ድርብ ክብር ይሰጠዋል ማለት ነው። አዎ አቦ ለትልቁ ለመካ ከተማ፣ ለትልቁ መስጂድ አልሐራም፣ ቁርአን ለወረደበት አካባቢ የነቢዩ መኖር ተጨማሪ ክብር ከሆነ ነቢዩ በራሳቸው ለየት ያሉ ክብር ናቸው ማለት ነው። ወዋሊድን በወለደ እምላለሁ አለ። እኔ ነኝ ያስወለድኩትና አለ አላህ። ወማ ወለደ ባልወለደውም እምላለሁ። ወይም ሌሎች ሙፈሲሮች ወዋሊድን በወላጅ እምላለሁ፣ ወማ ወለደ በወለደውም በልጆቹም እምላለሁ ማለት ነው። ልጆችም እኮ አጂብ ናቸው። ይሄ ሰው ያገባል፣ ይወልዳል። አደም ለምሳሌ አገባ፣ ከዛ ተወለደ። ቁርጥ አደም የሚመስል ልጅ ይወለዳል። ይሄ ልጅ አካሄዱ አባቱን ነው የሚመስለው፣ አቋቋሙም አባቱን ነው የሚመስለው፣ እንዲህ አይነቱ አባቱን ነው የሚመስለው የሚባል አምሳያው እንዱብ እናቶችም እነሱም ይመስላቸው አጃኢብ አይነት። ይሄ ሁሉ እኮ ራሱ ሸበሁ ዊላዳው ሚን በይን ሱልቢ ወተራኢብ መጥቶ እዛ ጠባብ ማህፀን ላይ ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون እንዳለው አላህ እንደኛ አይነት ቻይ ችሎታ ያለው የለም ብሎ አላህ እንደተናገረው جل في علاه ልክ እንደዛ ሁሉ መወለዱ ራሱ ሌላ የሆነ ተአምር ነው። የመወለዱ የአወላለድ process ኡም ራሱ በጣም የሚገርም ነው። አወላለድ መንገዱ በጣም የሚገርም ነው። የልጁ እስቲጃባ የሚገርም ነው። የልጁ እስቲጃባ የሚገርም ነው። ምን ማለት ነው የልጁ እስቲጃባ? ይሄ ሁሉ ሰው የሚሆነው ነገር ፍትወተ ስጋ من ماء مهين ነው። ቆሻሻ የመሰለ ስጋ እንትን ውሃ ነው፣ sperm ነው። ማህፀን ላይ ይቀመጣል። ማህፀን የሚባለው ፋብሪካ ነው። ይህ ፋብሪካ ጠባብ ነው። ይችን የምታህል ናት። ትንሽ ቆየት ብሎ ይለጠጣል። እሱን ራሱ ነው አይደለም የሆድ ዕቃን በሙሉ ለጥጦ አንዳንዴ እስከ 5 ኪሎ ሁሉ ይሆናል። የራሱ የጽንሱ ክብደት ብቻ ይሆናል። እና ትንሽ ቆየት ብሎ ወደ ረጋ ደምነት ይቀይራል። ትንሽ ቆየት ብሎ ወደ ታኘከ ስጋ፣ ትንሽ ቆየት ብሎ ቅርጽ ይቀረጽና ውስጡ ላይ አጂብ የሆነ ቅርጽ ይቀረጽና ወደ ሴት፣ ወደ ወንድ፣ ወደ ጥቁር፣ ወደ ቀይ፣ ረጅም፣ አጭር፣ ጉልበቱ ምናምኑ ሁሉም ነገር በሚፈለገው ማን ነው እንደዛ ያስቀመጠው? አጂብ እኮ ነው። ራሱ የት ቦታ ሊሆን እግሩ እንዴት ይቀመጥ፣ ያቺ ሁሉ ከሆነች በኋላ ይቆያል። ሩህ ይነፋበታል፣ ሴት ይደረጋል። Process ኡ ራሱ ልክ ይሄ የሚገርመውን ያህል ልጅ ሁነህ ውጣ ሲባል እሺ ይላል። ثم أنشأناه خلقا آخر فتبارك الله أحسن الخالقين። ሌላ ሰው አድርገን ፈጠርነው። ከፈጣሪዎች ሁሉ እናውቃለን ከሚሉት ሁሉ የበለጠ እጅግ የሚያምረው ጌታ እሱ አላህ ጥራት ይገባው በሉ ይላል። እስኪ አንተ የፈለከውን ነገር ፈልስፍ፣ መኪና ሁን በለው፣ ብረት እንደዚህ ግጠምና እንደዚህ እንዴት ነው ይሆንልህ? መናገር ቻል በለው አይሆንልህም። ثم أنشأناه خلقا آخر فتبارك الله أحسن الخالقين። እስቲጃባውም ይገርማል፣ process ኡም ይገርማል። Process ኡን ዶክተር ሙሐመድ በድሬዳዋ የጽንስና የእናቶች specialist ናቸው።
የአዝሃር ዩኒቨርሲቲ ምሩቅ ናቸው። ራሽያ የጤና ባለሙያ ናቸው። እድሜያቸው ገፋ ያሉ የጤና ባለሙያ ናቸው። እኔ ሼህ ሐሚድ ይህ ማህፀን የሚባለውን እንደ ጨርቅ ነው አውጥቼ እንደፈለግኩ የምሰፋው። የ45 ዓመት የ50 ዓመት ልምድ ነው ያለኝ በጽንስ ሕክምና ላይ ምናምን ነገር አሉኝና እንደው ጽንሱ እንዴት ነው? አላህ ምን ይላል? ألم نخلقكم من ماء مهين فجعلناه في قرار مكين ይላል። ምን ማለት ነው قرار مكين አልኳቸው። በአረበኛ በጣም ነው የሚችሉት፣ እጅግ ቅብጥ ነው የሚሉበት፣ ብቃታቸው መቼም አጃኢብ ነው። እና እኔ የሚገርመኝ አሉኝ፣ በአረበኛ ነው የሚነግሩኝ። فوالله الذي لا إله غيره በማህፀን ዲዛይን አንድ ከፈለግን የዱቄት ፋብሪካ ወይም የማዳበሪያ ፋብሪካ ወይም የፈለግነውን ፋብሪካ በማህፀን ዲዛይን እንሰራለን ብለን ብንሞክር ዲዛይኑን ከፍቼ ስላየሁት ነው አሉ። ስላየሁት ነው። ከድሬዳዋ ጅጅጋ ያለው ሰፊው ሜዳ በግራም በቀኝም እስከ መጨረሻው ድረስ አይበቃውም ይለዋል። አይበቃውም ቦታው ጠባብ አይደለም እንዴ? አዎ ጠባብ ነው። እንዴት ሆነ? እዛ ቦታ ልጁ እንዴት ሊቆይ ቻለ ሳይታፈን ምን ሳይል? ثم أنشأناه خلقا آخر فتبارك الله أحسن الخالقين። ምን ይሄ ይገርምሃል እንዴ? እሺ መውጫውስ እንዴት ሆኖ ነው የሚወጣው? የሚወጣው ደግሞ አሉኝ በሳይንሱ እኛ አጥንት እንደዚህ ክፍት ዝግት ምናምን በምናደርገው አይገባም አለ። የተሰካካ ለየት ያለ ቦታ ነው። ይሄ ታፋ ቦታ አለው። አንዲት የታፋ ቦታ እንዲህ ካለች አንድ ሰው መንቀሳቀስ አይችልም። አይችልም እኮ ታፋ እንዲች ካለ እዚህ ጋር ወለቀ ሲባል አልሰማችሁም? ታፋ ይወልቆ ይላል። ታፋ የወለቀ እኮ መንቀሳቀስ አይችልም። ታውቃለህ፣ ታፋ ውልቅ ነው የሚለው ልጆቹ ሲወለዱ እንደዚህ እንዲህ ይላል፣ ልጥጥ ይላል፣ ልጁ ይወለዳል። እንዴት ብሎ አልኳቸው። ثم السبيل يسره ከዛ መንገዱን አገራ ነው ብሎ የለ እንዴ? የእሱ ማግራት ብቻ ነው ሚስጥሩ ይላል። ወዋሊድን በወላጁ እምላለሁ፣ ወማ ወለደ ወላጅ የተባለ ከእንስሳም ከሰውም ከጅንም በወለደውም በተወለደውም ነገር እምላለሁኝ። ምን ብለህ ነው የምትምለው ያ ረብ? ለቀድ ኸለቅና ልኢንሳና በእርግጥ የሰው ልጆችን ፈጥሬያቸዋለሁኝ፣ ፊ ከበድን በልፋት ላይ ልፋት በድካም ላይ ድካም አድርጌ ነው የሰውን ልጅ የፈጠርኩት አለ አላህ። አስለን ዓላማው ሊየብልወኩም አዩኩም አሕሰኑ ዐመላ ነው። ህይወቱም ለበላእ ነው፣ ሞቱም ለበላእ ነው። ተባረከ አለዚ ቢየዲህ ልሙልኩ ወሁወ ዐላ ኩል ሸይእን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም እብትላ ነው። እናሳ ለቀድ ኸለቅና ልኢንሳነ ፊ ከበድ የሰው ልጆችን በድካም ላይ ድካም አድርጌ ፈጥሬያቸዋለሁ አለ። ምን ማለት ነው? اختلف المفسرون إلى قسمين ለሁለት ተከፈሉ። في كبد ማለት إلى في استقامة ቀጥ ብሎ ተረጋግቶ እንዲሆን አድርጌዋለሁ ማለት ነው። كبد ማለት እዚህ ጋር ለመባል የተፈለገው الاستواء والاستقامة ቀጥ ማለቱ መስተካከሉ ነው። እና የሰው ልጅ ቀጥ ብሎ እንዲሄድ ነው። እና ሰው አንድ ልጅ ህፃን ልጅ ሲወለድ የቆየውን ያህል ቆይቶ ማክሲመም አመት ቆይቶ በእግሩ ይሄዳል። በእግሩ ሲሄድ ቤተሰብ ሁሉ ደስ ይለዋል፣ ይንጋጋሉ። እንደውም አገር ቤት እኛ ገጠር ላይ አንዲት ባህል አለችን። ልጁ ልክ አመት ሲሞላው በእግሩ መሄድ ሲጀምር አንድ እንጀራ እጥፍ አድርገው ትልቅ ትሪ ላይ አድርገው ይሰጡታል። እንደዚህ ይበጭቃል፣ ይወረውራል። እንደዚህ አበጭቆ ከወረወረ ይሄ ሶደቃ የሚወድ ኸይረኛ ልጅ ነው ይሉታል። አንዳንዱ ልጅ ደግሞ አያውቅም፣ እንደዚህ እና ይሰበስባል። ተው አላህን ፍራ፣ ህፃን ልጅ ነው አያውቅም። ምንድን ነው እንደዚህ ሰብስቦ? الذي جمع مالا وعدده يحسب أن ماله أخلده كلا ተው እያሉ ልጅ መጫወቻ ምናምን ነገር ያደርጉታል። አይደለም እንዴ? እና አመት መቆየቱን ወላጆች ስለሚጠሉ ቴክኖሎጂውን ተጠቅመው ጋሪ ገዝተውለታል። አሁን በፍጥነት መሄድ እንዲችል ጋሪ ላይ ቁጭ ያደርጉታል። እግሩ እንዲንቀሳቀስ ያደርጉታል። Balance ኡን ይጠብቁለታል። እቃ ሲፈልግ እንዲህ ሲጀምረው ተሽከርክሮ ይሄድለታል። በአንድ ወር ውስጥ በ2 ወር ውስጥ በእግሩ ቆሞ መሄድ እንዲችል ያደርጉታል በጋሪው አማካኝነት። ድሮ ዳዴ እንል ነበር። እንደዚህ ዘንድ ዳዴ ይባላል ልጅ እና በቃ ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች እንለዋለን። እንዲደፍር እንዲደፍር። لقد خلقنا الإنسان في كبد ማለት في استواء واستقامة ቀጥ ብሎ ሳይጣመምና ሳይንሻፈፍ መሄድ እንዲችል አድርገን ነው የፈጠርነው። ከብቱን ሁሉ ለምን እንደዛ አላደረግነውም? የፊተኛውን እግራቸውን እንደዚህ አድርገው ቀጥ ብለው መሄድ እንዲችሉ መች አደረጋቸው? በሁለት እግራቸው እየተንቀሳቀሱ የሚሄዱ እንደ ዳክዬ፣ ሌሎች እንስሳዎችም አሉ። አንገታቸው ረዘም። በነገራችን ላይ የእንስሳ ስም አላቅም እኔ፣ የአሞራ አይነት አሁን ይሄ እንትና አንዳቸውንም አላቅም። በእግራቸው ሲሄዱ ድፍረት የሌላቸው ሁሉ አሉ። የሰው ልጅ ግን ገና በቃ አንድ ዓመት አንድ ዓመት ተኩል ምናምን እንደሆነ እየሮጠ ነው የሚሄደው። لقد خلقنا الإنسان في كبد ማለት أي في استواء واستقامة፣ ቀጥ ብሎ እንዲሄድ የተስተካከለ እንዲሆን አድርጌ ነው የፈጠርኩት ማለት ነው። وهذا نظير قول الله عز وجل لقد خلقنا الإنسان في أحسن تقويم፣ የሰው ልጆችን እጅግ በሚያምር በሆነ አቋቋም ነው የፈጠርኳቸው እንደሚለው አያት ይሄ ማዕናው ይሄ ነው ያሉ አሉ ነው። ሌሎች ሙፈሲሮች ولعله هو الراجح የሚመስለኝም ይሄኛው ነው። አሁን ልነግራችሁ ያሰብኩት ነው። لقد خلقنا الإنسان في كبد ማለት الكبد هو التعب والمشقة، كابد المشقة ይባላል في اللغة العربية، أي تعب بشدة በጣም ለፋ ደከመ ነው። حتى قال بعض المفسرين من الصغر إلى الممات ከመወለድ ጀምሮ ከመረገዝ ጀምሮ እስከሚሞት ድረስ ሐቂቃ በማይመች ተጨባጭ ነው የሚኖረው። ከረባቱን ለብሶ መኪናውን ይዞ ቅባቱን ተቀባብቶ ሐረካት አድርጎ ሲወጣ የደላው የተንደላቀቀ ቢመስልም في الحقيقة ይህ ሰው በላእ ላይ ነው ያለው። ወይ በሱ ወይ ቤተሰቦቹ ወይ በራሱ ወይ በሌላ ሰው ወይ በገንዘቡ ወይ በጤናው ወይ በሚስቱ በየትኛውም መንገድ እልፋት ላይ ድካም ላይ ነው ያለው። ይሄ ደግሞ ሱነተል ኢብቲላእን የሚጠቁም ነገር ነው። لقد خلقنا الإنسان في كبد ማለት ይሄው ነው። እዚህ speaker ማድረጌን ረስቻለሁ። ምን ብለን ነው የቆምነው? ምን ብለን ነው የቆምነው? ምን ብለን ነው የቆምነው? ሰው ፊት መታመም ጥሩ አይደለም። በአንድ በኩል ደግሞ ጥሩ ነው። አላህ ይማርህ ይባላል፣ አላህ ያሽርህ ይባላል። ጥሩ ነው ነገር በኪኒም ቢሆን ኖሮ ብዙ ሰው ይድን ነበር። ብዙ ሐቂቃው መዳን ያለው በዱዓ ነው። አላህ ያሽርህ የሚባል ቀልብ ዱዓ ያደርጋል። አሁን በምላሳችሁ ዱዓ ባታደርጉም ቀልባችሁ ዱዓ ስለሚያደርግ ትልቅ ጥቅም አለው መታመም እያያችሁኝ ለማለት ነው። ከበድ ማለት ማዕናሁ ተዓቡ ወልመሸቀቱ ማለት ነው። ሚነ ሲገሪ ከህፃንነቱ ጀምረን የሰውን ልጅ ብንመለከተው በሽተኛ ነው። ማን ነው እንደው እንትን ይለዋል። በህፃንነት አመመኝ ብሎ መናገር አይችልም። ራበኝ ማለት አይችልም። በልቅሶ ነው ሀሳቡን የሚገልጸው። ሲወለድ በጠባብ ቦታ ነው የሚመጣው። ገና ልክ እንደተወለደ ሸይጣን እንደዚህ ትንኩስ አድርጎ ይቆነጥጠዋል። ስቅስቅ ብሎ ነው ህፃን ልጅ የሚያለቅሰው። ለምንድን ነው ሲሏቸው ደንበኛ ነን በቃ ካሁን በኋላ ለማለት ነው። ከዛ ቀን ጀምሮ ሸይጣንም ይለክፈዋል ወይ ህመም ይመጣል። እያንዳንዷ እንቅስቃሴ አዛ ናት። አሁን ሐቂቃ እንደው እስኪ ሁላችሁም ሀሳብ ስጡ፣ ዛሬ የት ነው የዋላችሁት፣ እንዴት ነው የዋላችሁት ቢባል ሁላችንም የምናወራው የማይመቸን ነገር አለ። ዛሬ ያዘንኩበት እንዲህ አይነት ነገር አለኝ የምንለው ነገር አለ። لقد خلقنا الإنسان في كبد ማለቱ في تعب ስንፈጥር ራሱ እበላኡ ላይ ቁጭ አድርገን ነው ውዝፍ ነው ያደረግናችሁ። ኢማም አሕመድ ልጅ አላቸውና ዓብደላህ ይባላል። አባቱን يا إمام አሏቸው አሉ፣ لبيك متى نستريح መቼ ነው የምናርፈው አሏቸው አሉ። እንደው ድካም እኮ ነው። ቅያመ ሌይል ነው፣ ሶላት ነው፣ ንግድ ነው፣ ቤተሰብ መያዝ ነው፣ ይህም መክደም ነው፣ ምንድን ነው፣ በቃ ድካም ነው። متى نستريح መቼ ነው የምናርፈው አሏቸው አሉ። የምናርፈው አሉ عند أول قدم نضعها في الجنة نضعه في الجنة ጀነት ውስጥ አንድ እግራችንን ቁጭ ያደረግን ቀን ነው፣ ያኔ ነው የምናርፈው። ከዛ ወዲህ ከዛ በፊት እረፍት የሚባል ነገር የለም ብለዋቸዋል አሉ። እና እንዲህ አይነት ነገር ስትሰማ እንትና ሚስቱ ታማበት እንግልትት ሲል፣ እንትና ሚስቱ ሙታበት፣ እንትና ደግሞ ልጁ ታሞበት ወይ ሙተውበት፣ እንትና ስራ አጥቶ ወይ እንትና ደግሞ ዕዳ ተይዞ፣ እንትና ደግሞ የሚበላ አጥቶ፣ እንትና መኪናው ተበላሽቶበት፣ በቃ የሌለ በላ የለም፣ የሌለ የለም። ለዚህ ነው አላህ يا أيها الناس أنتم الفقراء إلى الله والله هو الغني الحميد፣ ሁላችሁም ድሃ ናችሁ፣ አላህ ነው ምስጉኑ جل في علاه ይላል። እናንተ በላእ ላይ እንዳለህ ከተሰማህ፣ ድህነትህን ካመንክበት፣ ዱንያ አላፊ መሆኗን ከተገነዘብክበት፣ የሚጠብቅ ነገር እንዳለ ካወክ፣ እዚህ የምትኖርበት መሰረታዊ ዓላማ ላኢላሃ ኢለላህና ማዕናዋ ጋራ በተያያዘ ሐሳብ መሆኑን ካወክ፣ እዚህ ሀገር የምትኖርበትን ዓላማ ከተገነዘብክ፣ በምንም መልኩ መሰረታዊ የሆነ ችግር አትፈጥርም። ዱንያ ላይ አንተም አትፈጥርም፣ ሰውም አይፈጥርብህ። የመጀመሪያው ጥያቄ አቂዳህን ታስተካክላለህ። የመጣኸው ለቁም ነገር ነው። መቼ በኢማን ነው። ኢማንህን ታስተካክላለህ። አጣጡ እቀረጡ ጋር፣ እንጨቱ ጋር፣ እዚህ ጠንቋው ጋር፣ ሼኪው ጋር፣ ይሄ ወልይንን እያሉ የሚያተራምሱት ዱርዬዎች ጋር በቃ የፈለገው ነገር ቢይዙ አንተ ግንኙነት የለም። እንደው ግልጥልጥ ነው የሚልልህ። እንደው ማንም ከፈለገ ትልቅ ጥምጣም የጠመጠመ ይምጣ፣ እንደው ጠንቋይና እዚህ ሽርክ የሚሰራ ሰው፣ ሐራም የሚሰራ ሰው፣ አላህን የሚዳፈር ሰው፣ ሱናን የሚዳፈር ሰው ጋር ምንም ሐሳብ አትቀበልም። መካከል ላይ የሚመጣብህ አለ። የዳዕዋ ሰው ሆነህ መስጊዱ ምናምን ካልክ አንዱ እዚህ ጋር ደግሞ እንትን ይልሃል። ከፈለገ የመስጊዱ ኢማም ይተናኮሳል። ወጣ ነጋዴ ካልክ አንዱ በቃ አንዱ ዝም ብሎ ይለክፋል። ገበሬም ከሆንክ በሆነ ነገር ትያዛለህ። ሁሉም የራሱ የሆነ ሙሲባ አለበት እና لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد لقد خلقنا الإنسان في كبد። በዚህ ነው የፈጠርኩት አለ አላህ። أيحسب የሰው ልጅ ያስባል እንዴ أن لن يقدر عليه أحد አንድም እሱን እንደማይችለው አድርጎ የሰው ልጅ ያስባል እንዲህ አለ። አሐዱን ለምን አለ? يعني به نفسه جل جلاله كما قال عز وجل قل هو الله أحد أيحسب أن لن يقدر عليه أحد أيحسب أن لم يره أحد أن يقدر عليه أحد الأحد هو الله جل جلاله አላህ ለማለት ነው። አላህ የማይችለው አድርጎ ያስባል ወይ? አዎ ያ ረብ፣ የሚችለውም ይችለኛል ብሎ እኮ የማያስብም አለ። አላህ እኮ አሏቸው ጀሀነም የሚባል አገር አለው። ዑሷቶቹን በኩፍርና በሽርክ ሕይወታቸውን የሚያሳልፉትን ሰዎች የሚቀጣበት የጀሀነም ቅጣት አለው። ዘበኞችም አሉት፣ 19 ናቸው አሉ። አላህ ያስቀመጣቸው 19 ናቸው አላሉ አንዱ። አዎ عليها 19 وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا። 19 ናቸው አላሉ። አዎ እኔ መቼም 10ሩን እችላቸዋለሁ። 10ሩን ያለሁላችሁ ታውቃላችሁ፣ መካ ውስጥ እንደኔ አይነት ጉልበት ያለው ማንም የለም። የዓለም ሕዝብ ተሰብስቦ ዘጠኙን አይችላቸውም አላሉ። ዘጠኙ ይሄ ከምን መጣ ብለህ ስታስብ ማንም አይችለኝም የሚል ግምት ውስጥ ማስገባት ነው። አሁን እነዚህ በጣም ገንዘብ ያላቸው እኮ ሰዎች ማንም አይችለኝም የሚል ስሜት አላቸው። ልብ ብላችሁ ከሆነ እነ ስልጣን፣ በተለይ ስልጣናቸው የእውነት ስልጣን እንደው በቃ መፍለጥ መቁረጥ የሚችሉት ሰዎች ማንም አይችለኝም ብለው ነው የሚያስቡት። ማንም የምትለዋን ቃል አላህ በቁርአን አመጣት። አያሕሰቡ አን ለን የቅዲረ ዐለይሂ አሐዱን። አሐድ ማለት ማንም ማለት ነው። ማንም አይችለኝም። ይሄንን ታስባላችሁ? አዎ ያስባሉ። ታዲያ አላህ ምን ቸገረው? ከፈለገ የምትስበውን አየር ያዘዋል እንዲያንቅህ፣ ወይም የተጠለልክበትን ቤት ወይም ህዋ እንትን ተጨባጭ እንዲደረመስ ያደርግ። ከፈለገ የተሸከመህን መሬት እንዲውጥ ማድረግ ይችላል። ችግር እኮ የለውም። አያሕሰቡ አን ለን የቅዲረ ዐለይሂ አሐድ፣ ማንም አይችለኝም ነው የምትለው፣ አላህ ያሳያል።
በትንኝ ያጠፋቸው እኮ አካሎች አሉ። አላህ በትንኝ ፖለቲካ አወራህ እንዳትሉኝ እንጂ አወራህ እንዳትሉኝ፣ ደረሳ ያው ፖለቲካ ውስጥ አይገባም፣ ከማንገባባቸው ነው። ግን ኢትዮጵያን ለ27 ዓመት ሙሉን የደህንነት ቁልፍ በእጁ የያዘውን ሰው በአንድ ደብዳቤ ነው የሸኙት ይለዋል። ደብዳቤው እጁ ላይ አልደረሰም ይለዋል። ዝም ብሎ ልክ ደብዳቤ ተጽፎ ተፈርሞበት ወጥቶ ለሚዲያ ተነገረ። ተገቢ ጥንቃቄ ተደርጎ ለሚዲያ ተነገረ። እንደዚህ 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 የነበሩትን ሰው በዚህ ሰው ተተክቷል ብቻ ነው። ከዛ በኋላ እስካሁን ድረስ የት እንዳሉ አይታወቅም። ማን ነው ይህንን የሰራው? አላህ ብቻ ነው ጀለ ጀላሉ። አሁን እዛ አካባቢ ያሉት በእኛ ጉልበት በእኛ አቅም ብለው ሊያስቡ ይችላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። አያሕሰቡ አን ለን የቅዲረ ዐለይሂ አሐድ፣ ማንም አይችለኝም ብሎ ማሰብ ትልቅ ትልቅ ችግር ነው። ፈሊዛሊክ ኢማሙ አልገዛሊ ረሒመሁላህ ጅል ሆኖ ፊርዓውን አነ ረቡኩም ልአዕላ አለ እንጂ ብዙ ሰዎች ልቦና ውስጥ አነ ረቡኩም ልአዕላ በአንደበት አይነገርም እንጂ በቀልብ ግን አለ ይችላል። ልውጥውጥ ነው እኮ የሚሉት አሉ። ምን ሆነህ ነው? እንዴት ይሰድበኛል ይላል። ምን ችግር አለበት አንተ ብትሰደብ? አንቢያ ተሰድበዋል፣ ሷሊሖቹ ተሰድበዋል፣ አውሊያዎቹ ተሰድበዋል። ምን ችግር አለበት? እንዲህ ነው የሚያንቀጠቅጠው። የሆነ ሊሰድቡት እኮ ነው። እንደዚህ እስከምትንቀጠቀጥ ድረስ ደም ግፊት ቢይዝህስ? ይቺ ውስጡ እንደው ቅዱስነቴ ብፁዕነቴ ቅዱስነቴ እኔን የሚያህል ሰው ምን ሲባል ተደፈርኩኝ የሚል ሐሳብ ስላለው ይቺ ራሱ ተከቡር ናት። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ አልዕዙ ኢዛሪ ወልኪብርያኡ ሪዳኢ ፈመን ናዛዐኒ ፊሂማ ቀሰምቱ። እንዲህ እንኩት ነው የማደርገው ይልሃል የሚፎካከረኝ ሰው። አያሕሰቡ አን ለን የቅዲረ ዐለይሂ አሐድ የቁሉ ይላል አህለክቱ ማለን ሉበዳ፣ በርካታ ገንዘቦችን በዚህ ዲኑን በመቃወም ረገድ ወጪ አውጥተናል ብሎ በጉራ መልኩ ይናገራል። እማልችልህ መሰለህ? እማላገኝህ መሰለህ? አያሕሰቡ ያስባል እንዴ አለም የረሁ አሐድ አንድም ያላየው። አላህ እኮ ጀለ ጀላሉህ ማ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም ወላ ኸምሰትን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊከ ወላ አክሰረ ኢላ ሁወ መዐሁም አይነማ ካኑ። የትም የት ብትሆን ከአላህ ተሰውረህ የምትሰራው ነገር የለም። ይሄ ግን ከሃዲ ነው አለ አላህ። ይሄ አቅሙን የማያውቅ ብቻ ሳይሆን ከሃዲ ነው። ይሄ የገንዘብ ነገር እሺ አወጣሁ ይበል፣ ግን አለም ነጅዐል ለሁ ዐይነይን ሁለት አይን አላደረግኩለትም ወይ አለ አላህ። እስኪ ክፈለኝ። 60 ዓመት 80 ዓመት ስንት ዓመት እድሜያችሁ ስንት ነው ሀጅር? እሳቸው እድሜ 108 ነው ይላሉ። 108 ዓመት ሙሉ አይናቸው እየሰራ ነው። ክፈሉኝ ቢል አላህ ጀለ ጀላሉሁ አለም ነጅዐል ለሁ ዐይነይኒ ሁለት አይን አድርጌያለሁ ይከፈለኝ ቢል ከየት አምጥተህ ነው የምትከፍለው? በመብራት ክፍያ የምንጨነቅ ሰው፣ በውሃ ቢል የምንጨናነቅ ሰው የአይን ክፍያ ክፈሉን ቢባል ምንድን ነው የሚባል? እስኪ ለአላህ ብለህ ከንፈሯ ሲያምር የምትባለዋ ያቺ ቆንጆ የምትባለዋ የመንደር ሴት ወሊሳነን በምላስሽና ወሸፈተይኒ በሁለቶቹ ከንፈር በተወደድሽበት በተፈቀርሽበት ክፍያ ቢጠይቅ አላህ ከየት አመጣ ነው? ምኑን ነው የምትከፍል? ምኑን ልትከፍል? ሰማዩ የአላህ ነው፣ መሬቱ የአላህ ነው። لله ما في السماوات وما في الأرض لله ملك السماوات والأرض وله ما في السماوات والأرض፣ ሁሉም የእሱ ነው። ምኑን አምጥታ ትከፍላለች? ألم نجعل له عينين ሁለት አይን፣ ولسانا ምላስ። ምላስ የሌላቸው ሰዎች እንዴት እንደሚጎዱ ወላሂ፣ አይን የሌላቸው ሰዎች የሚመኙት ነገር አጃኢብ ነው። የፈለጋቸውን መርጠው ማግባት አይችሉ፣ የፈለጋቸውን መብላት አይችሉ። እንደ አይነ ስውር ሆነው የማይበሳጩ ከዑለማዎች አንድ አይቻለሁኝ እኔ። ሼክ ዓብዱልሐሚድ ኪሽኪ رحمه الله كان يقول الحمد لله الذي أخذ بصري፣ ኹጥባ ላይ ቆመው አይንን የወሰደው ጌታ ምስጋና አላህ ይገባው። ኹጥባ ላይ ሲነሱ حتى لا أرى هذه الوجوه المسودة፣ ይህንን በማዕስያና በወንጀል የጠቆረውን ፊት አላህ እንዳያሳየኝ አይኔን የወሰደ ጌታ ምስጋና ይገባው። የመጀመሪያው ኹጥባ አባባል ይሄን ነው የሚሉት። ሌላ ሰው አዝኗል። እናንተ የምታዩኝ እኔ የማላያችሁ ብሎ ቀልቡ ስብር ብሎ ለምኖ ምናምን ነው የሚበላው። አቡ ألم نجعل له عينين፣ ሁለት አይን አድርጌልሃል፣ እንተሳሰብ እስኪ። ولسانا ምላሱስ፣ وشفتين። አሁን የ شفتين አሁን ማዕና እኔ ወላሂ ትዝ ብሎኝ አያውቅም። ሁለት ከንፈር ትዝ ብሎኝ አያውቅም። ይሄ ከንፈር የሆኑ ጎሳዎች በጣም ትልቅ ነው፣ የውበት መገለጫም ነው ትልቅነቱ። እንደውም በድሮ ጊዜ በስርዓቱ እንዲለጠጥ የሆነ circle የሆነ ብር እዚህና እዚህ ላይ አድርገውበት እንደዚህ ይለጥጡት ነበር፣ የውበት መገለጫ ተብሎ። የሆኑ ሰዎች ከንፈራቸው ጠበብ ያለ ነው፣ የሆነ ሰዎች ሰፋ ያለ ነው። የሆነ ቦታ ላይ አጃኢብ የሆነ ነገር አለው፣ የሆነ ቦታ ላይ ያ ሁሉ من عظائم قدرة الله جل جلاله የአላህን ቁድራ የሚጠቁም ነገር ነው። ለእኛ ያለው ፋይዳ ለካ የውበታችን መገለጫ ነው። አሁን ማስክ ስንለብስ ይችኛዋን ከንፈር እዚች አፍንጫ ጋር እንዲህ ካደረግናት አንድ ሰው አያውቅም። ሰው ለካ ውበቱ ብቻ ሳይሆን ማንነቱ የሚታወቀው በከንፈሩና እዚች አካባቢ ባለው ነው። አይን እንደዚህ ፍጥጥ ቢል አያውቅም። እኔ አሁን ማስክ በትክክል ለብሼ ብመጣ አታውቁም። ሰው የሚታወቀው ለካ በዚህ ነው። ውበቱም ለካ በዚህ ነው የሚመረጠው። በዚህ መቼም የአይንም ሻህዋ አለው አይደለ? ልክ እንደ ሆድ ሻህዋ የአይንም ሻህዋ አለው እኮ። የዘውቅ taste ም ደግሞ የምላስም የራሷ ሻህዋ አላት። ولسانا ምላስ ፈጥሬያለሁ አላህ፣ አንደበትህ እንደፈለክ የምትናገርበት፣ የምትስቅበት፣ የምትጫወትበት ይህን ሁሉ አድርጌያለሁኝ አለና وهديناه النجدين ሁለቱን ተራራዎችም ጠቁሜዋለሁ አለና። ይህች ናት ሚስጥሯ። ምንድናት ነጅደይን ማለት? ነጅደይን ማለት ሁለት ማዕና አለው። አንደኛ ሕፃን ልጅ ከእናቱ ሆድ ወጥቶ ገና ብዙ ጊዜያትም ሳይቆይ ሰዓታትን ሳይቆይ ጡቱን አስጠግታ ዝም ብላ እንደዚህ ብታደርግበት አፉን ክፍት አድርጎ ነው የሚቀበለው። ምንድን ነው ማን ነገረህ ጡት መሆኑን? ለምንድን ነው ያልከው? አይታወቅም። ወሀደይናሁ እኔ መርቸው ነው ይልሃል አላህ። ተለቅ ያሉት እኮ ጥጃዎች አሁን ሲታመሙ አልጠባም ይላሉ። ያን ጊዜ እየከሱ ይሄዳሉ። ገበሬ በጣም ነው የሚቸገረው። በአባባላችን እንኳን ጥጃ አልጠባም ታለ ምን ይደረጋል ይላሉ። ጥጃ አልጠባም ሲል የእውነት ችግር ነው። እንኳን ልጅ አይደለም ልጅ አልጠባም ቢል ምን ታደርጋለህ? እንደዚህ አረክለት ምን እንዳረካ አያውቅም። ጡት ጥባ ጡት እኮ ነው የእናትህ ነው አያውቅም። ቋንቋ አያውቅም። አማርኛ አልተማረ፣ ኦሮምኛ አልተማረ፣ አረበኛ ይችላል። ወሀደይናሁ ነጅደይኒ ሁለቱን የእናቱ ጡቶች የምግብህ ቦታ ናቸው ብለን በሕፃንነቱ በራሳችን መንገድ አሳውቀንላችኋል። ይሄ ኒዕማ ቀላል ነገር ነው ወይ? ዱንያን ገና እንደተቀላቀለ የእናቱን ሆድ ማሳወቅ በምን ቋንቋ ታወራለህ? ለአላህ ብለህ በቴክኖሎጂ ትታገዛለህ ነው? ወተት ጠብ ጠብ አድርገህ ታንቆ እንዲሞት ታደርጋለህ? ወሀደይናሁ ነጅደይን ማለት ይሄ ነው ይለዋል። ሁለተኛው ተፍሲር ወሀደይናሁ ነጅደይን ይሄኛው ተራ ነገር ነው፣ ብዙ ነገሮችን አላህ ሰው አስተምሯል አሉ። ወሀደይናሁ ነጅደይን ማለት ጠሪቅ አልኸይር ወሸር ነው አሉ። ጠሪቅ አልኸይር ወሸር የአላህ ረሕመቱ አንደኛ ነቢያቶችን ልኳል፣ ቁርአንም አውርዷል፣ ፊጥራም ሰጥቷል። ሐቅና ባጢሉን ሰው እንዲያውቅ አድርጓል። ይሄ ሁሉ ሰው ሲወለድ على الفطرة ነው የሚወለደው። فأبواه يهودانه أو ينصرانه أو يمجسانه የሚያበላሹት ሌሎች ሰዎች ናቸው። በንጹህ ልቦና ኸይርና ሸርን ብዙ ሰው ያውቃል። ትልልቆቹ እንኳን የሚሸወዱት ኸይረል ኸይረይንን መምረጥና ሸረ ሸረይንን መምረጥ ነው እንጂ የሚቸገሩት ኸይርና ሸርን አላህ ስብሓነሁ ወተዓላ ጠቁሞናል። ሁለት ኸይር መጣብህ መጣልህ፣ የትኛው ነው የተሻለው ኸይር? የተሻለው ይሄ ነው የሚሻለው ብለህ መምረጥ የብልጦቹ ተሰጥኦ ያላቸው ሰዎች እይታ ሊሆን ይችላል። ሁለት ሸር ሲመጣ በዚህ አንበሳ መጣብህ፣ በዚህ ደግሞ እባብ መጣብህ፣ ወይ ደግሞ በዚህ ትልቁ ቧንፊ የሚባለው ይህንም ያህል ዘንዶ መጣብህ፣ በዚህ በኩል ደግሞ ይቺ ጠቅ የምታደርገው እባብ መጣች። እዚህ ጊንጥ አለ፣ በዚህ በኩል እባብ አለ። ወደ ጊንጡ መሄድ ነው የሚሻልህ፣ ምክንያቱም ይሄኛው ያጠፋሃል። ወሀደይናሁ ነጅደይኒ ማለት ጠሪቀ አልኸይርና ጠሪቀ ሸርን መርቼዋለሁ ማለት ነው። ይህም ትልቅ ኒዕማ ነው።
فلاقتحم العقبة وما أدراك ما العقبة فك رقبة
ፈለቅተሐመ ልዐቀባ አቀበቱን አይወጣም ነበር እንዴ አላላህ። ወማ አድራከ መልዐቀባ ዐቀባ ማለት ምን ማለት እንደሆነ ምን አሳወቀ? ፈኩ ረቀባ ባሪያን ነፃ ማውጣት ነው። አው ወይም ኢጥዓሙን ፊ የውሚን ዚ መስገባ የረሃብ ባልተቤት በሆነች ቀን ውስጥ ማብላት ነው። የቲመን ዛ መቅረባ የቅርብ ዘመድ የሆነን የቲም ማብላት፣ አው ሚስኪንን ወይ ምስኪንን ማብላት፣ ዛ መትረበቲን አፈር አንጥፎ የሚተኛ መጠለያ የሌለውን ጎዳና ተዳዳሪ እሱም ማብላት ነው። ሱመ ካነ ሚን አለዚነ አመኑ ከዛም ደግሞ ካመኑት ሰዎች ጋር መሆንና ወተዋሰው ቢሶብሪ በትዕግስት ከተመካከሩት ሰዎች፣ ወተዋሰው ቢልመርሐማ በመተዛዘን ከሚመካከሩት ሰዎች ጋር መሆን ነው። ኡላኢከ እነዛ ኢማን ያላቸው በሶብር አደራ አደራ የሚባባሉና በመተዛዘን ላይ የሚመካከሩ የሆኑት አስሓቡል መይመና የቃኝ ባለቤት የሚል ቅጽል ስም የተሰጣቸው ደጎች እኒህ ናቸው። ወለዚነ ከፈሩ እነዛ የካዱት ደግሞ ቢአያቲና በእኛ በአንቀጾቻችን የካዱት ሁም አስሓቡል መሽአማ እነሱ የግራ ባልተቤቶች ይባላሉ። ዐለይሂም ናሩን ሙእሰዳ በእነሱ ላይ የተዘጋችባቸው የሆነች እሳት አለባቸው አላላህ። ፈለቅተሐመ ልዐቀባ አቀበቱን ለምን አይወጣም ይላል። እቅተሐመ ማለት ተጋፈጠ ማለት ነው። መጋፈጥ ማለት በሙሉ ኃይል፣ በሙሉ ወኔ፣ በሙሉ ጉልበት እንደዚህ ሆኖ ሲጋፈጥ ነው። እቅተሐመ ምን ትጋፈጣለህ? ጥላት ትጋፈጣለህ? ላ አቀበቱን አላላ። አቀበት ይጋፈጥ? አዎ አቀበት ይጋፈጥ። አቀበት ምንድን ነው? በቃ አቀበት አቀበት ነው። የእውነት እንደዚህ ቀጥ ያለ አቀበት አለ? የውመል ቂያማ አላህ ስብሓነሁ ወተዓላ እንዲወጣው የሚገደድበት የሆነ አቀበት አለ። ወይም ደግሞ እዚህ ዱንያ ላይ ያለ ሰው ይህንን ስራ መስራት ተራራ የመውጣት ያህል ጭንቅ ጥብብ የሚለው ነገር አለ። እሱም በሙሉ ልቦና ፈታ ብሎ እስኪ ይስራው ማለት ነው። ፈለቅተሐመ ልዐቀበተ አቀበትን ለምን አይጋፈጥም? ለምን አይወጣም? ወማ አድራከ መልዐቀባ ዐቀባ ማለት ምን ማለት እንደሆነ ምን አሳወቀ? አቀበት ቢሉህ አቀበት ነው እንዴ? አንተ የምታውቀው እኮ እዚህ ቀና ያለው ጎራ እንዳይመስልህ። እህ ምንድን ነው ታዲያ? ፈኩ ረቀባ ባሪያን ነፃ ማውጣት ነዋ። በጣም ከባድ ነው። እኛውን ቀላል ሊመስለን ይችላል። አሁን ከሚስቶቻችን፣ ከእህቶቻችን፣ ከልጆቻችን መካከል እቤታቸው ብንሄድ ሁሉም ሰው ሰራተኛ አለው። በቃ ሰራተኛውን የ10 ዓመት ደመወዟን ስጪና አሰናብቻት፣ ስራውን አንቺ ስሪ፣ ይቅርብሽ። ሴቶቹ እሺ ይላሉ። ደመወዝም ሰጠሽ ሸኝ፣ እሺ ይላሉ። ፈኩ ረቀባ አላህ ጫንቃን ነፃ አውጡ። ባሪያ ተብሎ በጃሂልያ ተከማችቶ ያለ ንጹህ ሰው እንደ ባሪያ ወደ ገንዘብ ተቀይሮ ወደ ገንዘብ ስለሆነ አሁን ገንዘብን ማሳጣትና ኢኮኖሚ ማዳሸቅ ነው የሚሆነው ተብሎ እንጂ ባሪያ የሚባል ካሁን በኋላ የለም ተብሎ ይታወጅ ነበር። ግን ነፃ በማውጣት ሶደቃ ብሎ ባለቤቱ ጋር ግንኙነት በረመዳን ያደረገ ፈኩ ረቀባቲን ነው። ኸይር ነገር ጀነት መግባት የፈለገ ፈኩ ረቀበቲን ነው። የሆነ ነገር ከተባለ ከፋረቱሁ ምንድን አው ተሕሪሩ ረቀበቲን ሙእሚነቲን። በቃ በብዙ መንገድ እስልምና ባሪያን ነፃ እያወጣ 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 አንድ ባሪያ እንዳይኖር አደረገው። ከዛ ከ1400 ዓመት በኋላ የሆነ ቦታ አገር ቤት ስትሄድ በስልጤ፣ በዚህ በትግሬ፣ በአማራ፣ በኦሮሞ አካባቢ ስትሄድ አይ እነዚህ እኮ ባርነት አለባቸው ይሏል። ባርነት የሚባል ነገር የለም። መተ ስተዕበድቱም ናሰ ወቀድ ወለደትሁም ኡመሃቱሁም አሕራራን፣ እናታቸው ነፃ ሆነው የወለዷቸውን አንተ ባሪያ የምታደርግበት ምን ምክንያት አለ? ባሪያ እስጢላሕ የድሮ እስጢላሕ ከሆነ፣ ድሮ የምናውቀው ከሆነ ከናካቴው የለም። አንተ ራስህ የፈጠርከው ከሆነ እንደውም እንደገና የውመል ቂያማም ብቻ ሳይሆን በህግም ትጠየቃለህ። ምክንያቱም ባርነት የሚባል ነገር አሁን የለም። ሄዶ ሄዶ ፈኩ ረቀበቲን ማለት ባሪያ ነፃ ማውጣት ነው። አው ኢጥዓሙን ፊ የውሚን ዚ መስገባ፣ ረሃብ ባለበት፣ የኢኮኖሚ መዳሸቅ ባለበት፣ የአስቤዛ ውድነት ባለበት ወቅት ላይ ሰው ሲራብ ሰውን ማብላት አለበት። የቲመን በተለይ የቲምን ለማን ቅድሚያ ይሰጠው? ለየቲም። ከየቲም መካከል ዛ መቅረባ የቅርብ ዝምድና ባለቤት የሆኑትን ዘመዶች ዘመዳ ዘመድ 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 የሆኑትን የቲሞች አንተም ዘመድህን እኔም ዘመድህን እሱም ዘመዱን ከያዘ በቃ society ው የቲም የማይንገላታበት ይሆናል። ይሄ ይለመድ ማለት ነው። أو مسكينا ወይም ምስኪን ذا متربة አፈር አንጥፎ የሚተኛል። እኔ ባዩሽ ጅሙዓ ዕለት ቂራአት አቅርቼ ስወጣ በርካታ ህፃናት እድሜያቸው ከ14 ዓመት በታች የሚሆኑ የሆነ ቦታ ምግብ ይሻማሉ። ሌሊት 2 ሰዓት ተኩል ላይ ምንድን ናቸው ብዬ ስጠይቅ ጎዳና ተዳዳሪ ናቸው አሉ። እንደዚህ አይነት አዲስ አበባ ዝም ብለህ ብትሰበስብ በሺዎች አሉ። أو مسكينا ذا متربة ማለት አፈር አንጥፎ የሚተኛል። ሁለት ብርድ ልብስ እንትን ብሎ ቤቱን ማሞቂያ አሙቆ ብርድ ልብስ ለብሶ በሙቅ ውሃ ውዱ አድርጎ በሙቅ ውሃ ታጥቦ የሚኖር ሰው ባለበት በዝናቡ ላስቲክ እንደዚህ ተጠልሎ ዝናብ ጎርፍ ስር ላይ እንቅልፍ የሚወስደው ሰው ሁሉ አለ። فك رقبة ይሄ فلا اقتحم العقبة የሚባለው ይሄ ነው። ከዛ ዋናው ነገር ثم كان من الذين آمنوا ነው። ኢማን ያስፈልጋል። عمل صالح ተቀባይነት የሚኖረው በኢማን ስለሆነ وتواصوا بالصبر وتواصوا بالمرحمة ነው። መተዛዘን አለብን። አደራ አደራ መባባል ያለብን ነገር እንተዛዘን ብለን ነው። ሶብር ነው። أولئك أصحاب الميمنة እንዲህ አይነቶቹ የቀኝ ባለቤቶች ይባላሉ ተብሏል። ከዚህ ውጭ ያሉት ደግሞ ካፊሮች ናቸው። والذين كفروا بآياتنا በእኛ አንቀጾች የካዱ የሆኑ ሰዎች هم أصحاب المشأمة እንዲህ አይነቶቹ የግራ ባልተቤት ይባላሉ። عليهم نار مؤصدة በእነሱ ላይ የተዘጋ እሳት አላላቸው ይላል። እሳት እኮ ክፍት ሆኖ አየሩ ክፍት ሆኖ ትንሽ ይቀላል። እሳት ሳጥን ይሰራላል። ሳጥን ውስጥ ትገባለህ፣ ከዛ ይዘጋል። ይሄ ነው የተዘጋጀው ለ أصحاب المشأمة ይላል። ከ أصحاب اليمين አላህ ያድርገን። በሰማነው የምንጠቀም አላህ ያድርገን። ኢማናችንን ቀልባችንን አላህ ይጠብቅልን። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين والله أعلم።